በእርጅና ምክንያት ጉዳት የደረሰበትና ያለውን የትራንስፖርት ፍሰት ማስተናገድ ባለመቻሉ ለዓመታት የሕዝብ ጥያቄ ሲነሳበት የቆየው የአራራት ኮተቤ ካራ መንገድ ግንባታውን የጀመረው ከ5 ዓመታት በፊት በ2010 ዓመተ ምህረት ነበር። ይሁን እንጂ ይኸው የመንገድ ፕሮጀክት በተለያዩ ምክንያቶች ግንባታው በተያያዘለት የ2 ዓመት ተኩል ጊዜ ገደብ ሳይጠናቀቅ አሁንም ድረስ ዘልቋል። የ6 ኪሎ ሜትር ርዝመት ያለው መንገዱ ግንባታው ባለመጠናቀቁ በአካባቢው ነዋሪዎች የዕለት ተዕለት እንቅስቃሴ ላይ ችግር እየፈጠረም ይገኛል።
2 ኪሎ ሜትር የማይሞላ ቦታ 10 ብር የከፈልን ስንጓዝም እስካሁንም የ7 ዓመት ሙሉ ህብረተሰቡ ሰቃይቶ ነው ያለው። ከዘመድ ጋር መገናኘት አልቻልንም። ወደኛ ቤተሰብ አሁን ለቅሶም ሆነ በምን ሰው ለመምጣት በጣም ተሰቆ ነው ያለው። መንገዱ እንደዚህ ነው። ራይድ እንኳን ለመጠቀም ስንፈልግ ኮተቤ አንሄድም ነው የሚባለው በቀጥታ ያለው ነገርና በጣም ከባድ እንትን ነው።
ያዝ ለቀቅ ነው የስራው ባህሪ ማለት ነው። ትኩረት focus ሰጥቶ የሚሰራ ስራ አይደለም። የሆነ ልክ እንደ ዘመቻ ነው የምታየው። የሆነ ጊዜ አሁን ለምሳሌ ሰሞኑን ተጀምሯል። የሆነ ጊዜ ደግሞ ከአንድ ሳምንት በኋላ ጋብታ ይቆማል። ሲቆም ሲጀመር ለአንድ ሳምንት ያጣድፉና ከቆመ ደግሞ ለ2 ወር ለ3 ወር ሊቆም ይችላል። አታቆም ለምን እንደሚጓተት እኛ አናውቅም። በህብረተሰቡ ላይ ግን እጅግ በጣም ከፍተኛ ጫና ነው። ይሄ እንደምታየው ህብረተሰቡ በእግሩ ነው የሚሄደው።
ታየው ነው፣ አቧራ ነው፣ ልብስ ነው የምንሸጠው፣ በጣም ይበላሻል። ለተጨማሪ ትራንስፖርት እንግልት የዳረገ፣ እኛም በአካባቢው ላይ በምንኖርበት ሰዓት ደግሞ እንደምታየው ለአቧራ ለተለያዩ ነገሮች የተዳረግንበት ነውና ብዙ ስቃዮችን ያሳለፍንበት መንገድ ነው።
ይህ መንገድ 5 ዓመት አልፏል ከተጀመረ። በቃ በቅርብ ጊዜ ሰኔ ላይ ይጠናቀቅላችኋል ተብሎ ነበር። እስካሁን ምንም አይነት መፍትሄ አላገኘንም። ያው የ3 ብር መንገድ እስከ 10 ብር እየከፈልን ደግሞ አሁን ይኸው በእግራችን ራሱ የትና የት ወደ ፒያሳ ለመሄድ ነው። አሁን ባስ ፍለጋ ነው በቃ ለቅናሽ ብለን ወደዛ የምንሄደው። አዋራው እንደገና ደግሞ አሁን እኔ ነጋዴ ነኝ። ከዛ ሄደን ሸቀጣ ሸቀጥ ገዝተን ወደ ሱቅ ለመመለስ አልቻልንም።
በጣም የሚያበሳጭ ነው። ስንት አመት ሙሉ በቃ አቧራው፣ ክረምት ሲሆን ጭቃ በላይ በቃ አሁን ይሄ መንገድ አሁን እንዲህ እንደምታየው በቃ ይጎረጉዳል፣ እንዲህ ይላል፣ መኪና ባለስራ ይሰብራል። አቧራው እየገባ እህል ራሱ አያስበላ። ስለዚህ ምንም አይነት መፍትሄ የለም። አዎ ያው የመኪና እቃ በጣም ውድ ከመሆኑ የተነሳ እንደውም እዚህ አካባቢ ላይ ራሱ ለመስራት ራሱ በጣም አዳግቶናል። እዚህ አካባቢ ላይ አሁን ገና ዛሬ ነው የመጣሁት። በቃ ሰፈር ራሱ ቀይሬ ያለሁ እዚህ ነበር የምሰራው። በዚህ ምክንያት በቃ ሰፈሩን ራሱ ቀይሬ ሌላ ቦታ ነው አሁን እየሰራ ያለሁት።
በአካባቢው የንግድ እንቅስቃሴና በትራንስፖርት ስምሪቱ ላይ ያስከተለ ያለውን ጫና የከተማው መንገዶች ባለስልጣን በመገንዘብ ለግንባታው ትኩረት ሰጥቶ በፍጥነት ሊያጠናቅቅ እንደሚገባ ጠይቀዋል።
አሁንም ቢሆን መንግስት ይህንን ችግራችንን ተረድቶ ደግሞ በአፋጣኝ እንዲያልቅልን ነው የምንፈልገው።
ቶሎ ቢያልቅና እንትን ቢል ህብረተሰቡም በብዙ ነገር ተጠቃሚ ይሆናል በአካባቢው ላይ። መንግስትም ቢሆን እንደጀመረው ሳይጨርስ ክትትል ተደርጎ ወዲያ ቶሎ ጨርሶ ህብረተሰቡንም ከከፍተኛ ኢኮኖሚ ችግርም ከማህበራዊ ችግር ውስጥም እንዲያወጣው ትብብር እንዲያደርግልን እንጠይቃለን።
ተጀምሯል ያልቃል ይባላል፣ ግን በቃ በየአመቱ ነካ ነካ አድርጎ ዞር ነው በቃ ምንም በቃ ተጀምሯል ይባላል፣ ሰኔ ላይ ያልቃል ይባላል፣ ግን አያልቅም። መስከረም ሲመጣ በየአመቱ ተጀምሮ ጥር ላይ ሲደርስ ወዲያው ይቆማል ፕሮጀክቱ። በምን እንደቆም ምክንያቱ እንኳን አናውቀውም። ይሄንን የሚመለከተው አካል ክትትል ተደርጎልን ቶሎ ቶሎ አፋጣኝ መፍትሄ ተደርጎለት መንገዱ ቢጠናቀቅልን ደስተኛ።
ቶሎ ቶሎ ብሎ ሰርተው ለህብረተሰቡ ለችግሩ ቢደርሱ መልእክቴን አስተላልፋለሁ።
የአዲስ አበባ መንገዶች ባለስልጣን የንዑስ 3 ፕሮጀክት ስራ አስኪያጅ ኢንጂነር ይትባረክ ዘሪሁን ከወሰን ማስከበርና የግንባታ ዲዛይን ለውጥና ተያያዥ ምክንያቶችን ለግንባታው መጓተት ሰበብ ያደርጋል።
የተቋራጩ አፈጻጸም ደካማ መሆን፣ ሁለተኛ በወሰን ማስከበር ችግር፣ እንዲሁም ከዲዛይን ጋር ተያይዞ የነበሩ ክለሳዎች ነበሩ። በእነኛ ምክንያቶች መንገዱ ሊጓተት ችሏል።
ለ5 ዓመታት የዘለቀው የአራራት ኮተቤ ካራ የመንገድ ግንባታ ያሉበትን ችግሮች በመፍታት በተያያዙ ዓመት አጋማሽ አጠናቆ ለአገልግሎት ክፍት ለማድረግ እየሰራ መሆኑንም ይገልጻል ባለስልጣኑ።
ወደ ሰሜኑ የሀገራችን ክፍል ወደ ደብረ ብርሃን፣ ወደ ደሴ፣ ወደ ኮምቦልቻ የሚሄደውን ዋናውን መንገድ ነው እና ትልቅ መንገድ ነው። አጠቃላይ መንገዱ ያው በዚህ ዓመት አጋማሽ መጨረሻ አካባቢ ላይ የማጠናቀቅ ነው እቅድ ይዘን እየተንቀሳቀስን ያለ ነው።
ግንቦት 2010 የተጀመረው የአራራት ኮተቤ ካራ መንገድ የከተማዋ የመንገድ ግንባታ አካል ሲሆን በከተማ አስተዳደሩ ከ521 ሚሊዮን ብር በላይ በጀት እየተገነባ የሚገኝ የመንገድ ፕሮጀክት ነው።